ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ የምንጊዜም ሚዲያ ልዩ ዝግጅት ነው። የአማሮ ልዩ ወረዳ ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ጋር በሚጎራበትባቸው አካባቢዎች ላይ ከቅርብ ዓመታት ወዲህ የታጠቁ ቡድኖች ተደጋጋሚ ጥቃቶችን እየፈጸሙ ይገኛሉ። በእነዚህ ጥቃቶች በብዙ መቶዎች የሚቆጠሩ ሰዎች መገደላቸውና 50 ሺህ የሚጠጉ ነዋሪዎች ደግሞ መፈናቀላቸውን የአካባቢው ነዋሪዎችና ባለስልጣናት በተለያየ ጊዜ ማስታወቃቸው ይታወሳል። ከሳምንት በፊት ከአካባቢው ተወላጅ ከአቶ ደያሞ ዳሌ ጋር በዚሁ ጉዳይ ቆይታ አድርገን ነበር። ከቆይታችንም በኋላ ጥቃቱ ቀጥሎ ከትላንት ወዲያም ታጣቂዎቹ በተሽከርካሪዎች ላይ ተኩስ ከፍተው 3 ሰዎች መግደላቸውና 4 ማቁሰላቸው ተሰምቷል። ይህንና ተያያዥ ጉዳዮችን በተመለከተ ደግሞ ከአካባቢው ተወላጅ አቶ ቤታሎ ኪምቦ ጋር ቆይታ ይኖረኛል። ተከታተሉን። አቶ ቤታሎ በጉዳዩ ላይ ማብራሪያ ለመስጠት ግብዣዬን ተቀብለው ስለተገኙ በጣም አመሰግናለሁ። በአማሮ ልዩ ወረዳና አካባቢው ያለው የጸጥታ ሁኔታ ምን እንደሚመስል ይግለጹልን እስኪ።
እንግዲህ የዚህ አይነት ድርጊት የተጀመረው ሐምሌ 18 2008 ዓመተ ምህረት ነው። የአማሮ ወረዳ ዳኖ በሚባል ቀበሌ ላይ ስራ አጥ ወጣቶች በህብረት በመደራጀት አርሰው አጭደው የከመሩትን 18 በጣም ትላልቅ የጤፍ ክምሮችን በማቃጠል ተጀመረ። ከዛም ጀምሮ ዶርባዴ፣ ጃሎ፣ ኬሬዳ፣ ጎልቤ፣ ዳኖ፣ ቆሬ፣ ካርማ፣ ጀርባ መነና፣ ሻሮ 28 ቀበሌያትን አዳረሰ። ይሄ ነገር እልባት ሳያገኝ ቀጠለ። የሚጠየቅ የለም የሚባለው ኦነግ ነው ይባላል፣ ኦነግ ሸኔ ነው ይባላል፣ ታጣቂዎች የማይታወቁ ናቸው ይባላል። በመሀል ደግሞ መንገዱ ተዘግቶ ቆይቷል ለረዥም ዓመታት። ከዛም ህዝቡ ተንገላታና ተጨንቆ ወደ ዲላ ሐዋሳ ለመሄድ በጣም ረዥም ኪሎ ሜትሮችን ወደ 700 በላይ ኪሎ ሜትሮችን መጓዝ ግድ ሆነ። ተማሪም ወላጅም ነጋዴም ታማሚም ወላድም ተሰቃየ። ለ7 ዓመታት መሆኑ ነው። ከዛም አሁን ህዝቡ የሆነውን አጥቶ ይህን ተዘግቶ የቆየውን የፌዴራል መንገድ ከአዲስ አበባ ቀጥታ በሐዋሳ ዲላ ይርጋ ጨፌ ሲሳገነት አቋርጦ ወደ አማሮ በሚገባው መስመር ላይ ነው አሁን ግድያው በ30 5ኛ ወር 2014 ሰኞ ዕለት የተፈጸመው። እና ይህንን መንገድ ህዝቡ የሚሆነውን አጥቶ ነው ራሱ ዝም ብሎ ከፍቶ መኪና ይዞ መውጣት የጀመረው። ከችግር የተነሳ ይህንን የሚከፍት የለም። ይህንን ተነጋግሮ ወይ ይሄ ታጣቂ የሚባለው አንዴ ሸኔ የሚባለው አንዴ ኦነግ የሚባለው አንዴ ያልታወቀ የሚባለው ወደ ልማትም የሚገባበትና አላማቸው ምን እንደሆነም በሚመለከተው አካል የተጠየቀ ነገር የለም። የዚህን መፍትሄ ያመጣም አካል የለም። በመሆኑም ህዝቡ ወጥቶ ባለፈ ገባ። ይህንን ያየው እንዳለ የህዝብ ማመላለሻ ሆነ የጭነት መኪናዎች ለአንድ ሳምንት ሲሄዱ ቀደም ሲል ከ30 በፊት ሰኞ ከተፈጸመው በፊት ወደ 4 ነው ሰዎች እንደዚሁ መኪና ላይ ተተኩሶ መኪና አስቁመው ተዘርፈው ተመተው ሆስፒታል ነው ያሉት፣ አልወጡ። ይህንንም እየሰማ ህዝቡ ችግር ስለሆነበት ከሳምንት ከታገሰ በኋላ ወደ 700 ኪሎ ሜትሮችን ከተጓዘ በኋላ እንደገና ጨክኖ በዚህ ሄደ። ሄዶ ዲላ ደርሶ ሸቀጣሸቀጥ ከሐዋሳ ከዲላ ገዝቶ ወደ 3 መኪና እየመጡ በእኛ አጠራር መከራ ዳገት በሚል ኦሮሚያ ክልል ውስጥ ነው። እኛ የቅርብ ርቀት ላይ በአይን የሚታይ ቦታ ላይ ነው። እንደደረሱ ጠዋት ተኩስ ተከፍቶባቸው 5 የሚሆኑ ሰዎች እንደተመቱ ነው፣ እንደቆሰሉ ሴቶችንም ጨምሮ 3 እዛው ሞተው አድረው ትላንትና አስክሬኑ ገብቶ አንድ ላይ ነው የቀበርናቸው። 3ም ትላንት ነው የካቲት 1 የተቀበሩት ማለት ነው። እና አሁንም ቢሆን ያ መንገድ አስክሬኑን ለማንሳት በጣም ችግር ገጠመ። የደረሰ የመንግስት አካል የለም። የደቡብ ክልል መንግስትም ተወካይ ተብሎ እዚህ መጥቶ ስብሰባ ላይ እንደነበሩ ነው የሰማነው። ነገር ግን ይህንን አስክሬን ለማንሳት የተደረገ ጥረት የለም። ግለሰቦቹ ንብረታቸውም መኪናቸውም እዛው የተገለበጠም አለ፣ ንብረት የተዘረፈ አለ፣ እንዳለ ወድሞ የተለያዩ አማራጮችን ተጠቅሞ ንብረታቸውን እና አስክሬኖችን የተመቱ ሰዎችንም ያነሱበት ሁኔታ መኖሩን ነው የሰማሁት። ገንዘብ ወጪ ሁሉ በግል አድርገው ይህንን አስክሬን ለሚያነሱ መኪናዎችንም ለሚያነሱ ሰዎች ከፍለው መኪኖችን ወደ አማሮ ገብተዋል። አስክሬኖችን ገብተው ትናንትና ቀብር ስርዓቱ ተፈጽሟል። አሁንም ያለው ሁኔታ በዙሪያ ባሉ ኦሮሚያ ቀበሌያት ላይ ገላና ወረዳና በሱሮ ባርጉዳ ወረዳዎች ተመሳሳይ ነገሮች አሉ። ያው በተጠንቀቅ ነው አርሶ አደሩ ያለው። አርሶ አደሩ በዚህ 7 ዓመታት አሁን እያረሰ አይደለም፣ 22 ቀበሌያት ማለት ነው። እንደ ታጣቂ እንደ ሰራዊት ሆኖ በላሙን በሬውን ይዞ ከወጣ ለእርሻ ጎንበስ ባለበት ስለሚገደል፣ ላሙን ይዞ በወጣበት ስለሚገደል ታጣቂ ሆኖ ነው ያ 22 ቀበሌ የአማሮ ቀበሌያት ማለት ነው። ስለዚህ አሁን ያለው ሁኔታ እስካሁን ይሄ ሁሉ ሲሞት የደቡብ ክልል መንግስትም ሆነ የፌዴራል መንግስት በጉዳዩ መረጃም አልጠየቁም። ገብተውም ይህንን ወይ ወደ ልማት የሚገቡበት ይህን የሚፈጽሙ ታጣቂዎች ናቸው ወይስ አይደለም የሚለውን አሁንም ቢሆን እርግጠኛ አይደለም። ስለዚህ ስብሰባም ተጠርቶ በአምና ላይ የካቲት 29 2013 ላይ ስብሰባ ላይ ባሉበት እዛው ስብሰባ ላይ በነበሩ የኦሮሚያ ጅርሜ ቀበሌ ሰዎች በተፈጠረ ተኩስ በተከፈተ ተኩስ 6 ሰው ሞቶ 6 ሰው የቆሰለበት ሁኔታ አምና ስለነበረ ታጣቂዎች ናቸው ወይስ ማን ነው የሚለውን ነገር ለመለየት እኛ እንቸገራለን። ግልጽ የሆነ ነገር የለንም ማለት ነው። ይህንን ደግሞ ገብቶ የክልሉም ሆነ የፌዴራል መንግስት እርምጃም አልወሰደም፣ መፍትሄም አላመጣም። ህዝቡ አሁንም ቢሆን ከተማ ላይ ይገባሉ በሚል የታጠቀ ኃይል በዙሪያ ላይ አለ፣ የታጠቀ ኃይል ከተማ ሊገባ ይችላል በሚል ሰው እንዳለ በተጠንቀቅ ነው ያለው፣ ስጋት ላይ ነው ያለው። ይህን ይመስላል።
ታጣቂዎቹ ማንነታቸው በውል እንዳልታወቀ ነግረውናል። የሚያጠቁትስ እነማንን ነው? የተለየ የሚያተኩሩበት አካል አለ ወይስ እንደው ያገኙትን ነው?
በሌላ አካባቢ በወሬ የምንሰማው የመንግስት ሰራተኞችን፣ የመንግስት ተሿሚዎችን፣ የመንግስት ተቋማት ላይ ነው በኦሮሚያ አካባቢ እርምጃ ወሰዱ ሲባል የምንሰማው። እርግጠኛ ሆነን እከሌ ሞተ፣ እከሌ እንደዚህ ሆነ የሚለውን ባናይ፣ አሁን እኛ አሁን እየተፈጸመ ያለው አሁን የሞቱት ከትላንት ወዲያ በ30 የሞቱትም ነጋዴዎች አንዱ ሾፌር ነው፣ አንዱ የሾፌሩ ረዳት ነው፣ አንዱ ከማረሚያ 6 ዓመት እስራትን ጨርሶ ወጥቶ ወደ ቤተሰቦቹ እየመጣ የነበረ ታራሚ ነው። ሌሎቹ ተመተው ሆስፒታል ላይ ያሉት ሴቶችንም ጨምሮ ነጋዴዎች ናቸው። ቀደም ሲልም ከአንድ ሳምንት በፊት እንደዚህ ሆስፒታል ላይ ያሉት አሁን ወጥቶ ወደ ቤት ያልተመለሱ ነጋዴዎች ናቸው። ሾፌርና የሾፌሩ ረዳት፣ ሌላኛው ሾፌር እንደዚህ ናቸው ወደ 5 የሚሆኑ እና ከላይ ክልል ላይ ተፈጸመ የሚባለው በመንግስት ሹማምንት፣ በቀበሌ ታጣቂዎች፣ በቀበሌ አመራር፣ በወረዳ አመራር ላይ ነው የሚባል ነገር ነው የምንሰማው እና እኛ ጋር እየተፈጸመ ያለው ግን በአብዛኛው መርጦ አይደለም፣ ማንነትን ጠይቆም አይደለም።
ታጣቂዎቹ ከመግደል አልፈው ንብረትስ ይዘርፋሉ?
አሁን ባለንብረቶቹ ትላንትና ሁለት ሰዎች የሚነግሩ ቀሪ መኪናቸውንም ለማስለቀቅና አስክሬንንም ለማንሳት ሲሄዱ ንብረት ብዙ ተዘርፏል። በቃ የለም ንብረቱ ተዘርፏል። ጥቂት ንብረት እንዳለና መኪናው ግን እንደ ጥሩ ሁኔታ መኪናው እንደተነሳ ነው የሚናገሩትና ንብረቶቹ የሚበላ ለምሳሌ እንደነ ኮሾሮ አይነት ነገሮች የሚበሉ የፋብሪካ ውጤቶች የሆኑ ነገሮች ተወስደዋል ነው የሚሉት፣ ተዘርፈዋል ነው የሚሉት። ጥሬ ገንዘብ እንደዚሁ በጋቢና የነበረ ሁሉ የለም ነው የሚሉት።
የአካባቢው ተወላጅ እንደሆነና ችግሩን በጥልቀት እንደሚረዳ ሰው በሩቅ ካለነው በተሻለ በመፍትሄነት የሚያስቀምጧቸው ሀሳቦች ጠቃሚ እንደሚሆኑ አምናለሁና እስኪ ደግሞ ወደ እሱ እንለፍ።
ለዚህ መፍትሄ ማምጣት አለበት ብዬ የሚለው አንደኛው ይሄኛው ወረዳ ራሱ በትክክል በህዝቡ ላይ እየተፈጸመ ያለውን ነገር ለመንግስት ዕለት በዕለት በአይነት የተዘረፈ ንብረት፣ የወደመ፣ የተቃጠለ፣ የሞተ፣ የቆሰለውን በቀጥታ ለማስተላለፍ ያለ ስጋት ማስተላለፍ መቻል አለበት። አንዱ ይህንን መረጃ ደግሞ የሚከታተለው የክልሉ መንግስትና ክልሉም ደግሞ ለፌዴራል መንግስት ይህንን ነገር በግልጽ ማሳወቅ አለባቸው። ይህንን ወረዳው ለክልል፣ ክልሉ ለፌዴራል በቀጥታ እያስተላለፈ ነው ወይስ አይደለም የሚለው ነገር እኔ እርግጠኛ አይደለሁም። እነዚህ መረጃዎች በትክክል ይተላለፋሉ ወይስ አይተላለፉም? እኔ እርግጠኛ አይደለሁም። እና ይህንን ማስተላለፍ አለባቸው። የፌዴራል መንግስት ደግሞ መንግስትን በራሱ ላይ ዜጎች መርጠው ወይም ሾመው በራሴ ላይ ንገስ ብሎ የሚያኖሩትና ግብር የሚገብሩለት ምክንያቱ መብቱን እንዲያስጠብቅ፣ ህይወቱን እንዲጠብቅ፣ ንብረቱን እንዲጠብቅ እና ያሉ የቤተሰብና ሌሎች የአካባቢውን ደህንነት እንዲጠብቅና እንዲያስከብር ብቻና ብቻ ነው። ይህንን ደግሞ ፌዴራል መንግስት ጣልቃ ገብቶ አንዴ በ2012 እና 11 ላይ ለፌዴራል ማን ለውጭ ሚዲያዎች የደቡብ ክልል መንግስት የርዕሰ መስተዳደሩ ከአቅሜ በላይ ነው የአማሮ ጉዳይ፣ ታጣቂዎች ህዝብን እየጨረሱ ነው የሚል አስተላልፏል የሚል ሰምቻለሁ። እና እንደዛው ደግሞ አሁን ከአቅማችን በላይ ሆኖ ሰው እየሞተብን ነው የሚለውን ለፌዴራልም አስተላልፈው ፌዴራልም የራሱ መረጃ የለም የሚል ነገር ባይኖረኝም ደህንነት ሊኖረው ይችላል። ይህንን በትክክል የህዝብን ደህንነትና መብት ለማስጠበቅ የቆመው ፌዴራል መንግስት ጣልቃ የመከላከያ ሰራዊት አስገብቶ የህዝብን ደህንነት ሊያስጠብቅና ታጣቂዎቹን ለልማት የሚገባ ካለ ወደ ልማት የሚገቡበት፣ ካልሆነ አላማቸው ምን ጦርነትም ከሆነ ህዝቡን እዚህ ያለውን አርሶ አደሩን ምንም ነገር እስክሪብቶና ወረቀት በእጁ የያዘውን ሳሙናና ዱቄት የጫነውን ከሚጨርሱ አላማቸው ተጠይቆ አላማቸው ጦርነት ከሆነ መንግስትም በሌላ አማራጭ የህዝቡን ደህንነት ሊያስጠብቅ ይገባል የሚል ነገር ነው ያለ። ሊከበር ይገባል። ህገ መንግስት ሊከበር ይገባል። እኔ የህግ ሰው ነኝ። ቅድም ያልኩትን ነገር እንደተጠበቀ ሆኖ ህግ ማይከበር ከሆነ ጦሩ በመንግስት እጅ ሆኖ ህዝብ ዝም ብሎ እየተጨፈጨፈ የምናይ ከሆነ ይሄ ነገር አሁን ከተማ ላይ ጥሶ ከገባ አሁን 2 ኪሎ ሜትሮች 3 ኪሎ ሜትሮች ላይ ነው ያለው ድርጊቱ እየተፈጸመ ያለው። ይህንን ከተማ ይህን ህዝብ ሙሉ በሙሉ የማያጠፋበት ምክንያት አይኖርም የሚል ግምት መውሰድ አንችልም። ስለዚህ የፌዴራል መንግስት ጣልቃ ሊገባ ይገባል፣ ሊያስታግስ ይገባል፣ የህግ የበላይነት ሊከበር ይገባል የሚል ሀሳብ አለኝ።
በጣም አመሰግናለሁ አቶ ቤታሎ። በመጨረሻ የሚጨምሩት ነጥብ ካለ መድረኩ ክፍት ነው።
እንግዲህ ሞቱ እዛም ኦሮሚያ ውስጥ አለ ነው የሚባለው። ዜጋ ሊሞት አይገባም። እዚህም አማሮ ላይ ኮሬ ብሔረሰብ እየተገደለ ነው ያለው። እዚህም ያለው ሊሞት አይገባም። የሚዘረፉ ነገሮችን የኛው ሀብቶች ናቸው፣ የኛው ናቸው። አላማ በሌለ ቦታ ላይ አላማው በማይታወቅ ሁኔታ የሚገደሉና የሚዘረፉ የትኛውም ዜጋ ቡርጂን በተመሳሳይ ባይበዛም እየተገደለ ነው ያለ። ሰው በሰላም ወጥቶ በሰላም የሚገባበት አገር ሊናገኝ ይገባል። ስለዚህ ይህንን እያንዳንዱ ዜጋ ያለ ስጋት ኦሮሞ ወደ አማሮ ገብቶ፣ አማሮ ወደ ቡርጂ ገብቶ፣ ቡርጂ ወደ ቦረና ገብቶ፣ ቦረና ወደ ጌዲዮ ገብቶ በሰላም የሚንቀሳቀሱበት ሀገር ሊኖረን ይገባልና ይህንን የማስከበሩን ሁኔታ መንግስት ትኩረት አድርጎ መስራት አለበት የሚል መልእክት አለኝ።
እሺ፣ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
አድማጮቻችን፣ የአማሮ ልዩ ወረዳና አካባቢውን በተመለከተ ከአካባቢው ተወላጅ ከአቶ ቤታሎ ኪምቦ ጋር የነበረኝ ቆይታ ይሄን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ርዕዮት አለሙ ነኝ። ሰላም ዋሉ።